ከገዛ መጽሐፍህ ላይ ባሳየህ አምስቱንም የእስልምና መሰረቶች ሻሃዳ ትይዛለህ?
ሻሃዳ ይዛል።
በጣም ጥሩ። በፈጠራቸው አሁን ይህን ሰውዬ ቃል ገብቷል። ልብ በሉ። የእስልምና ትእዛዛትና መሰረት ካገኘ ሻሃዳ ሊይዝ። በጣም ጥሩ። የመጀመሪያው ትእዛዝ ምንድን ነው? አምላክ አንድና ብቸኛ መሆኑን ያንን ማስተማር ነው። ይህን ነቢያቶች ኢየሱስም ሙሴም ሲያስተምሩ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው እያሉ ያስተምራሉ። ልክ እንዲሁ ደግሞ በነቢያት በአንዱ አምላክ ማመንና በነቢያት ነቢይነት ማመን ነው። መጽሐፍ ቅዱስ ላይ ቃል በቃል ምን ይላል? በእግዚአብሔርም እመኑ በነቢያቱም እመኑ ይላል። ቃል በቃል በቁርአን ላይ ይህ ቃል እናገኘዋለን። ፈአሚኑ ቢላሂ ወረሱሊሂ፣ በአላህ እመኑ በነቢያቱም እመኑ። ተረጋጋ። የመጀመሪያው ትእዛዝ አንዱን አምላክ ብቻ። እሺ ጥቅስ እናሳየው። አንድ ያሳየው።
እመኑ በነቢያትም ታሳየ።
በነቢያትም እመኑ የሚል ጥቅስ አብሽር አሳያለሁኝ። በእግዚአብሔር እመኑ በነቢያትም እመኑ የሚል ጥቅስ አሳያለሁ። አንድ አነስ አወጣለት። እሺ ሁለተኛ ዜና ምዕራፍ 20 ቁጥር 20 አውጣለት። በእግዚአብሔር እመኑ በነቢያቱም እመኑ። የመጀመሪያው የሻሃዳ ቃል በአንዱ በአላህ ማመን በነቢያትም ማመን የሚለው ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እሺ ሁለተኛ ዜና ምዕራፍ 20 ቁጥር 20። ሁለተኛ ዜና ምዕራፍ 20 ቁጥር 20 ያውና ምን ይላል? ማልደውም ተነሱ፣ ወደ ቱቅሄም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና በይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ። ያሰላ
እዚህ ጋር ሻሃዳ እየያዙ ነው አሁን የሚሉት።
እባክህን አንዴ በአንዱ በአምላካችሁ እመኑ በነቢያቱም እመኑ የሚለው በነቢያቱም እመኑ የሚለው የቱ ጋር ነው አልከን። ያው እና እዚህ ጋር አሳየን
እኮ አሳያ። ሻሃዳ ለመያዝ ነው ይሄንን ያሉት።
አሁን ጥያቄሽ እየቀየርሽ ነው። ሻሃዳ ለመያዝ ነው። የእስልምናን መሰረቶች አሳየን ያልከው አይደለ? ቀጥታ እያሳየን ነው።
እናንተ የእስልምና መሰረቶች የምትይዙት ሻሃዳ ለመያዝ ነው አይደለም?
በአንድ አምላክ ማመንና በነቢያቶች ማመን የሚለው የመጽሐፍ ቅዱስ ትምህርት እንደሆነ እያሳየን ነው።
እኮ እኔ ከአሁን እኮ ያመጣሁት እኮ በነቢያትን ማመንና በእግዚአብሔር ማመን በእስልምና ሻሃዳ ነው አይደለም?
ወደ እሱ እንመጣለን። አንዲት ጥያቄህን እየቀያየርክ እኮ ያለ አምስቱንም እንትኖች መሰረቶች እናሳይህ። መጀመሪያ አሳዩኝ አምስቱንም የእስልምና መሰረቶች ብለህናል አይደለ? በነቢያቱም እመኑ የሚለው የቱ ጋ ነው ብለህ ጓልክብን። አሳየኝ ጥቅስ ካላየሁ አልክ። ቃል በቃል እዚህ ጋር በነቢያቱም እመኑ የሚል ቃል አይተሃል አላየህም?
አለ። ሻሃዳ ለመያዝ ነው ወይ?
በጣም ጥሩ። እባክህን ሻሃዳ ማለት ምን ማለት ነው ታውቃለህ?
መሀላ ቃል ኪዳን ማለት ነው። እስከምረዳ ከሆነ
ምንም የሚያውቀው ነገር የለም። ግን ሻሃዳ ሻሃዳ እያለ ጥያቄ አትቀያየር። እነዚህን አምስቶች እናሳይህ አንድ ጊዜ። መሀላ ነው ለመሀላ አይደለም። አዳምጥ። አምስቶችንም መሰረቶች እናሳየ። ስለዚህ የመጀመሪያው መሰረት ምንድን ነው? ይሄኛው ነው። ሁለተኛው መሰረት ምንድን ነው ከተባለ ስግደት ነው። ነቢያቶች ለአንዱ አምላክ ይሰግዱ ነበር አይደለ?
በደንብ።
በጣም ጥሩ። ሶስተኛው መሰረት ምንድን ነው? ጾም መጾም ነው። ነቢያቶች ይጾሙ ነበር አይደለ? ለአምላክ።
በደንብ።
በጣም ጥሩ። ከዚያ በፊት ሶስተኛ ምንድን ነው? ምጽዋት ይሰጡ ነበር አይደል? ነቢያቶች ዘካ ከገንዘባቸው።
በደንብ።
በጣም ጥሩ። አምስተኛው ምንድን ነው? ወደ መካ በመሄድ ሀጅ ያደርጉ ነበር አይደል? ነቢያቶች እንደ መጽሐፍ ቅዱስ።
አያደርጉም።
ያደርጋሉ። አሁን ባሳየህ መጨረሻ ሻሃዳ ነው አይደል የቀረው። ስለዚህ አሁን መካ ሄደው ሀጅ እንደሚያደርጉ እናሳየው። አነስ አንዴ የአማርኛ አንተ እንትን አውጣለህ፣ Bible እናውጣለን፣
እናንተ ቆይ ቆይ ቆይ።
ልናሳይህ ነው ሀጅ እንደሚያደርጉ መካ ሄደው።
ወደ መካ እናንተ አምስተኛ pillar ኣችሁ ምንድን ነው? ወደ መካ ሄዳችሁ ከአባን መዞር አይደል? እሱ ነው የምታሳየኝ።
በቃ ወላሂ እሱ ነው ማሳየህ። ቀጥታ ቃል በቃል መጽሐፍ ቅዱስ ላይ።
ካዕባን የዞሩበትን አሳየኝ።
አዎ፣ ከዛ ሻሃዳ ነው አይደለ?
አዎ።
አነስ አንድ ያውጣለት። ኦሪት ዘጸአት ምዕራፍ 5 ቁጥር 1 ያውጣለት። Bible Hub ላይ ግባና እንዳውጣለት። አይ ኦሪት ዘጸአት ምዕራፍ 5 ቁጥር 1።
ምዕራፍ 5 ቁጥር 1። አዎ፣ ታች ከግባና ወደዚህ በ Strong word የሚል የለም፣ 2287 የምትለዋን ቁጥሯን ተጫናት። ከታች ታች ታች 228 ከታች ጋር። አዎ፣ እሱ ጋር ወደ አማርኛ ቀይርለት፣ ወደ አማርኛ ቀይርለት። እሱ ጋር እያለ
እንግሊዘኛው ላንበው፣ እንግሊዘኛው ላንበው።
እሺ አንብብ፣ ችግር የለም። ወደ መካ ሄዳችሁ ሀጅ አድርጉ የሚለውን ነው ማየት የሚፈልገው። ወረድ አድርገት እሱ ጋር ስለ ሀጅ ይናገር። ታች ታች ወረድ አድርግለት፣ ትንሽ አውርድለት፣ ትንሽ ትንሽ አውርድለት፣ ትንሽ አውርደው፣ ትንሽ አውርደው፣ እታች ትንሽ ትንሽ እስርህ ጋር ጣትህ አጠገብ አሁን እሱ ጋር እንትን በልለት ያ make a pilgrim to Mecca ያሰና ያውና ስደር አረሳፈየው ያውና ይታያል። እሱ ጋር make a pilgrim to Mecca፣ ወደ መካ ሂዳችሁ ሀጅ አድርጉ።
ይህ ምን ላይ ነው ያለው?
ኦሪት ዘጸአት ምዕራፍ 5 ቁጥር 1።
ኦሪት ዘጸአት
ምዕራፍ 5 ቁጥር 1 Bible Hub ላይ።
Hebrew ን ሲያሳይ
የ Hebrew ን ቀጥታ ወደ እንግሊዝኛ እዚያ ጋር ቀይር። ያውና የ Hebrew ቃል እዚህ ጋር አሽሃዱ አማርኛ አድርገውን እኛ የምናንብበው እያሉ ነው። ወደ አማርኛ ቀይርላቸዋል። እዚያው ላይ።
አረብኛ እኮ ነው የሚለው።
ኧረ እንግሊዝኛ አብሽር፣ ወደ አማርኛ ቀይርላቸው እዚያው ላይ።
Arabic ብሎ የሚያወጣው።
ኧረ አብሽር፣ ችግር የለውም። እንትን ላይ ያስቀምጥልሃል፣ በእንግሊዝኛ ያስቀምጥልሃል። አረበኛውን አይደለም። እዛው ላይ ወደ አማርኛ ቀይር ትችላለህ።
እንግሊዝኛው አለ እኮ እሱ።
እንግሊዝኛ አለ። ወደ አማርኛ እዚያው ጋር ሌሎች እንዳዩት እሷን እንትን በልና በቃ make a pilgrim to Mecca የሚለውን translate አድርግላቸው። እዚያው ጋር ያለ translate አድርግ።
አልመጣም አለኝ translation። እዚህ ኮፒ ብዬ ጎግል ላይ ልግባው።
ኮፒ አድርጎና ጎግል ላሳያቸው።
እሺ። አላ አላ። ይኸው translation።
ወደ መካ ሐጅ አድርግ። ያው ወደ አማርኛ
እኮ translate እኮ አድርጓልህም እኮ አይደለም፣ በአማርኛ ነው የነገረህ።
ኧረ እባክህ በእንግሊዝኛውም አለ እዛው ላይ።
እንግሊዘኛው አረብኛ የሚለውን ብሎ ነው ቅድም ያወጣው። Arabic ብሎ ነው ያወጣው።
እዚያው ላይ እንግሊዝኛ አለለህ እያለህ እኮ ነው ወገናችን እኮ በተለያዩ ቋንቋዎች ስትቀይረው ጊዜ ሀጅ ስለማድረግ ነው እየተናገረ ያለው። የአረብ ክርስቲያኖች አሉ ለምሳሌ አይደለ? ይሄንን መጥተው እዚህ ሲያነቡ ጊዜ ይህን ቃል ነው የሚቀመጥላቸው። የዓለም ላይ ያለ ክርስቲያን የሚጠቀምበት የራስህ Bible Hub ነው። እዚያ ላይ ስትገባ ጊዜ ያው በእንግሊዝኛም በአረበኛም በሁሉ ቋንቋ ያስቀምጥልሃል። አንዳንድ ቦታዎች ላይ የሚገርምህ በአማርኛ ሁሉ ብሎ የሚያስቀምጥበት ጊዜ ቦታ አለ።
በቃ ስለዚህ ይሄ ስንተኛው pillar ነው ማለት ነው?
ኦሪት ዘጸአት ምዕራፍ 5 ቁጥር ማነው? አምስተኛው የእስልምና መሰረት ነው እሱ።
ይሄ አምስተኛ የእስልምና መሰረት ነው። አራተኛው ምን ነበር?
ጾም መጾም።
ጾም መጾም። እነሱ ምን የሚል ጾም ነው የሚጾሙት?
ጾም ይጾማሉ ነው። ጾም አራተኛ የእስልምና መሰረት ነው።
እሺ፣ እናንተ ምን እነሱ ረመዳንን ጾመዋል?
ወደ ዝርዝር ጥያቄ እየሄድክ ነው።
እናንተ የምትጾሙት ረመዳንን ነው። የቀደሙት ሙስሊሞች ረመዳንን ጾመዋል።
ወደ ዝርዝር ትሄዳል። እኔ እሄዳለሁ፣ ችግር የለውም። ግን ወደ ዝርዝር እየሄድክ ነው።
ወደ ዝርዝር እየሄድኩኝ ነው።
እነዚህ መሰረቶቹ እነዚህ ትእዛዛቶቹ አሉ። ግን በቃ ወደ ረመዳንን ማየት ፈልገዋል ሰው። አዎ፣ ያለፉት ነቢያቶች እንደ መጽሐፍ ቅዱስ አሁንም surprise ነው የማደርግህ። ረመዳንን ወር ነበር ሲጾሙ የነበረው። ምን ትላለህ?
No፣ ረመዳን ወር ምን ማለት ነው?
ረመዳን ወር በጨረቃ ወራት አቆጣጠር ዘጠነኛ ወር ነው። ነቢያቶች መጽሐፍ ቅዱስ ላይ ሲቆጥሩ የነበረው በጨረቃ ወራት አቆጣጠር ነው። ዘጠነኛ ወርን ሲጾሙ እንደነበር ማስረጃ ላሳይ።
ቆይ ቆይ፣ እናንተ ረመዳን የምትጾሙት ቁርአን የወረደበት ቀን ነው፣ ማነው ቁርአን የወረደበት ወር ነው ብላችሁ ነው የምትጾሙት አይደል?
እየቀያየርክ ጥያቄ እየሄድክ ነው ወገናችን።
ነው አይደለም?
ይህ ሁሉ ላለመስለም ነው አይደለ?
No፣ እኔ ምን እንዴ፣ አሁን እኮ የያዝነው እኮ እውነት ነው። እናንተ ረመዳንን የምትጾሙት
አምስቱን ትእዛዝ አሳየኝ። አሁን ወደ መካ ሄዳችሁ ሀጅ አድርጉ የሚለው ነው የቀረኝ። ከዛ ሸሃዳ አልከን ጨረስክ። እና እሱን ካየህ በኋላ ደግሞ ተመልሰህ ጾሙ የትኛውን ወር ነው ሲጾሙ የነበረው? ወደ ጥያቄ ቀይር።
ይሄ መካን እንዳብራራሃት አራቱንም አላብራራኸው።
እሺ፣ አሁን ረመዳን ላሳየህ። እሺ፣ የረመዳንን ወር ሲጾሙ እንደነበር ነቢያቶች አሁን መጽሐፍ ቅዱስ ላይ ባሳየህ ሸሃዳ ትይዛለህ?
No አይደል? ረመዳን ወሩን እኮ ወሩ ላይ ሊጾሙ ይችላሉ፣ ችግር የለውም። እናንተ ግን ወሩ ላይ የምትጾሙበት ምክንያት ቁርአን የወረደበት ብላችሁ ነው አይደል የምትጾሙት?
አይደለም።
ምን ብላችሁ ነው የምትጾሙት? ረመዳን የምትጾሙበት ምክንያት ምንድን ነው?
ያለፉት ነቢያትና ትውልዶቻቸው ታዘውበት የነበረ ስለነበረም ነው። ማስረጃ ነስተህ ከቁርአን።
እኮ እነሱ በቃ ዘጠነኛ ወር ላይ ስለጾሙ እናንተም ዘጠነኛ ወር እየጠበቃችሁ ትጾማላችሁ። ምክንያታችሁ ይሄ ነው።
አሁን ነቢያት በነቢያት መንገድ ላይ ስለሆነ ነቢያቶች ሲጾሙ እንደነበረ የረመዳንን ወር አላህ ስብሐነ ወተዓላ በቁርአን ላይ ይነግረንና ከዚያ በኋላ በዚያ ላይ እንደሆኑ አሁንም ላሳይህ ነው መጽሐፍ ቅዱስ ላይ ከፈለክ።
No፣ እኔ አሁን እየጠየቅኩ ያለሁት እናንተ ረመዳን የምትጾሙበት ምክንያት ቁርአን ስለወረደ አይደለም የምትጾሙት? ቁርአን ስለወረደ አይደለም በረመዳን ወር የምትጾሙት?
ኧረ እባክህ አይደለም። ከሱ በፊት ነው ትእዛዙ ታዘዘና ከዚያ በኋላ ቁርአኑ ላይ አላህ ምን ይላል? شهر رمضان الذي أنزل فيه القرآن ይላል። ይህ ረመዳን ወር ማለት የቁርአን የወረደበትም ወር ነው ብሎ በዚያው አጋጣሚ እግረ መንገድ ነገረን እንጂ ቁርአን ስለወረደ ነው የምትጾሙት ረመዳንን ብሎ አልተናገረም።
እሺ ታዲያ የምትጾሙበት ምክንያት ለዚህ ነው የሚል እስኪ ከቁርአን አሳይ ምክንያቱ።
በጣም يقول الله سبحانه وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ተደነገገ ይላል አምላክ አላህ ራሱ። ከእናንተ በፊት የነበሩ አማኞችም ላይ ተደንግጎ እንደነበር ይላል። ከእኛ በፊት የነበሩ ነቢያቶች ላይ ሁሉ ተደንግጎ እንደነበር ይሄንን የረመዳን ወር ለእኛም ደነገገ። ያ ነው እኛ የነቢያት
ረመዳን መሆኑን በምን አወቅ?
እዛው ላይ አላህ ስብሐነ ወተዓላ ምን አለ? شهر رمضان አለ፣ የረመዳንን ወር ብሎ ተናገረ።
እስቲ አሳየኝ። እስቲ የአማርኛውን ቁርአን።
እናሳያለን። አብሽር፣ አነሳ እንዳወጣለት ነው። ሱረቱል በቀራ 174 ጀምሮ አውጣለት። 173 ጀምረ 170 يا أيها الذين الصيام የሚለው okay። ይቅርታ ይቅርታ፣ 83 83። 183 ያውና እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ ወይንም እንደተደነገገ በእናንተም ላይ ተጻፈ ወይንም ተደነገገ ይለናል። ተደነገ ልትጠነቀቁ ይከጀላልና፣ ያ ማለት ጌታችን አላህን ልትፈሩ ይከጀላልና። እንግዲህ የአምልኮ ግባቸውና ዓላማቸው ምናምን ምንድን ነው? ፈሪሃ አምላክ አላህን ያወርሱን ዘንድ ነው። ስለዚህ ያንን አላህ ከተናገረ በኋላ የትኛው ወር እንደነበረ ሲጾሙት የነበረው እነዚያ እኛም የታዘዝነው ቀጥሎ ሲናገር ምን ይላል? شهر رمضان ይላል። የረመዳን ወር የሚለውን አሳየ እያለ ነበር። አሳየው አንዴ 85 ላይ፣ 85 ላይ ያው እና ምን ይላል? እንድንጾም የተደነገገው ወር የረመዳን ወር ይላል። ወደ አማርኛ አድርግለት፣ ወደ አማርኛ። እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ሰዎች መሪ ከቅን መንገድ እውነትን ከውሸት የሚለይም ይላል።
ገላጮች ቁርአን የተወረደበት የረመዳን ወር ነው እያለ ይናገራል። ወሩ
ቁርአኑን እኮ አሁን እኮ ጾሙን የምትጾሙ ቁርአኑ የተወረደበት የረመዳን ወር ነው ማለት ነው።
ቅድም ምን እያልኩህ ነበር? ቁርአን ስለተወረደበት ነው ረመዳንን ጾሙ የተባላችሁት አልከን። አይደለም። እንደሱ ምንድን ነው ብዬ መልሼ እንዴት አስረዳሁ? እንድንጾም የታዘዝነው የቀደሙት ነቢያቶችና ትውልዶቻቸው ስለታዘዙ በዚያው መንገድ ላይ ልክ እንዲሁ ደግሞ በእግር መንገዱን በዚሁ አጋጣሚ ቁርአን የተወረደው በረመዳን ወር እንደሆነም ነግሮናል ስልህ ነበር።
ጋር ስለ እግረ መንገድ ያወራል። ስለ እግረ መንገድ ያወራል።
እግር መንገድ ብሎ የተጻፈ ፈልገህ ነው? እንደሱ ሳይሆን እየተናገረ ያለው አላህ ስብሐነ ወተዓላ በአውዱ፣ አውድ ለማለት ነው እግር መንገድ ማለት። እዚያው ጋር አውዱ ላይ ስታነበው ጊዜ በዚሁ አጋጣሚ ቁርአንም የተወረደው በረመዳን ወር እንደሆነ እየነገረን ነው።
እንድትጾሙ ያህል ለምን አወጣው? እንትኑን አሳየኝ። የቁርአኑ
ደምጥ እባክህን አንዴ ለጠየቀው ጥያቄ ረመዳንን ወር የሚል አለ ወይ ብለህን ነበር። በጾሙ በታዘዘ ጊዜ አይደለ? ያው ረመዳንን ወር ብሎ አስቀምጦታል። ስለዚህ ያለፉት ህዝቦችና እኛ የምንጾመው የረመዳን ወር መሆኑን አሁን አገኘህ አላገኘህም?
እንዴ አግኝቻለሁ። Purpose ኡ ግን እናንተ ቁርአን ወር ነው የምትጾሙት።
ኧረ እባክህ እንደዛ አይልም። ቁርአን ስለተወረደበት ነው የምትጾሙት አይልም። እንደሱ አይደለም የሚለው። በዚህ አጋጣሚ አላህ ስብሐነ ወተዓላ ቁርአንም የተወረደው በዚህ ወር ነው እያለ እየነገረን ነው። ይሄ ብቻ አይደለም።
አይልም የሚል የለም።
ያው ይላል። ያው
እሺ ስቴት አለ።
ቁርአን የተወረደበት እያለ ይነግረናል። ያው ቁርአን የተወረደበት ወር
ረመዳን ወር ስለወረደ አይደለም የምትጾሙት። እናንተ እኮ እኔ እኮ እያልኩኝ ያለሁት ምን መሰለህ፣ እናንተ ረመዳንን የምትጾሙት ቁርአን የወረደበት ወር ስለሆነ ነው አልኩ።
አይደለም።
አይ አንተ ደግሞ አይደለም አልክም።
አዎ እንደሱ አይደለም።
እንዴት ነው? ስልክን ትንሽ ራቅ አድርግልኝ።
አድርግልህ ጾምን ለምን እንደታዘዝን ከላይ ያስቀምጥልሃል ወገናችን። እናንተ ያመናችሁ ሆይ የሚለው ትእዛዝን አስመልክቶ የመጣው ነው። ለምን ቁርአን ስለተወረደበት ነው እንድትጾሙ ያዘዝኳችሁ አላለም። እዚያ ጋር እኔ
እናንተ የምትጾሙበት ወር ረመዳን የወረደበትን ወር ነው አለ።
ስለዚህ እሱ ማለት ምንድን ነው? ቁርአን ስለተወረደበት ነው የምትጾሙት እያለ አይደለም። ገብቶሃል አይደለ? ቁርአን የወረደው መቼ ነው ቢባል መልሱ ምንድን ነው? በረመዳን ወር ነው መወረድ የጀመረ። ነብስ ላ ስለም
እሺ እንደዛ ከሆነማ የቀደሙ ነቢያቶችም እኮ በረመዳን ስለጾሙ ነው በረመዳን ጾም የሚልበት እኮ አይደለም። ማለትም ደግሞ ዘጠነኛ ወርን ስለጾሙ አይደለም። ዘጠነኛ ወር
ከላይ እያለህ ነው። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ከእናንተም በፊት በነበሩ ህዝቦች ላይ ተደንግጎ እንደነበር ይለናል። የቀደሙት ነቢያቶቻቸው ሲጾሙ የነበረው በዚሁ ወር ነው። አሁንም እኛ የታዘዝነው ጾመን በዚሁ ወር ነው። በዚሁም ወር ልክ እንዲሁ ቁርአንም ወርዷል እያለ እየነገረን ነው አላህ ሱብሓነሁ ወተዓላ። ስለዚህ
እሱ አንድ ተመልሼ የመጣው ሰላት ልስገድና አፎን።
እሺ የቀደሙ ነቢያቶች ህዝቦቻቸው ዘጠነኛ ወሩን የጾሙበትን አሳይ።
መጽሐፍ ቅዱስ ላይ ላሳይ።
እሺ ህዝቦቻቸው ዘጠነኛ ወርን የጾሙበትን አሳይ።
አብሽር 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 አብሽር። ዘጠነኛው ወር እንደ ጾሙ ማየት ፈልጋል፣ አሳያለሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩና ንግግሬ ቅን ነው፣ በማስረጃ እንጂ አለማስረጃ።
እሱ ከነገርከኝ እኔ ማውጣት እችላለሁ።
አይ እሺ። ዘጠነኛው ወር እንደ ጾሙ ነቢያቶች ያለፉት የታወጣለህ መሰለህ? ኤርሚያስ 36:9፣ ኤርሚያስ 36:9። ነቢዩ ኤርሚያስን ታውቀዋለህ አይደለ? ሰይፍ?
በደንብ።
አዎ፣ ከ8 ጀምረን እናነበዋለን።
ኤርሚያስ 36:9 ነው ያልከኝ?
ኤርሚያስ 36:8፣ ከ8 ጀምረን እናንብበው። ነቢዩ ኤርሚያስ ከአምላኩ ከእግዚአብሔር የተቀበለው ትእዛዝ የዘጠነኛው ወር ህዝቦች እንዲጾሙ አዋጅ ያወጀበት የተናገረበት የአምላክን ቃል በቤተ መቅደስ እንትን ያለበት ያን ሁሉ እንዳጠቃላይ የአምላክን ትእዛዝ የተቀበለበት እና ተመልከቱ፣ ምን ይላል? የኔርያም ልጅ ባሮክ ነቢዩ ኤርሚያስ ያዘዘውን ሁሉ አደረገ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ ይላል። የማንን ቃል? እግዚአብሔርን ቃል። በማን ቤት? በእግዚአብሔር ቤት። ማን? ነቢይ ኤርሚያስ። እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ፣ ከአይሁድም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ ይላል። በስንተኛ ወር?
በዘጠነኛ ወር።
የጌታ ሰው። ስለዚህ የእግዚአብሔር ትእዛዝ ነቢይ ኤርሚያስ የተቀበለው በእግዚአብሔር ፊት በአይሁዳውያን በኢየሩሳሌም እንዳለ በሕዝቡ ሁሉ ፊት የዘጠነኛው ወር እንዲጾሙ አዋጅ አውጆ ነግሯቸዋል ማለት ነው። ይህን ይመስላል።
ከዛ በፊት እስራኤላውያን ዘጠነኛ ወርን ጾመዋል።
ጥያቄ መቀየር ጀምርሽ አይደለ?
No, አይደለም። አይ እኔ እንደውም ይህንን አላውቅም ነበር። አስቸገረኝ።
እባክህን በቃ በቃ ወላሂ በቃ በቃ። ከዚህ በኋላ እውነትን አልቀበልም ካላልክ በስተቀር የዘጠነኛው ወር እንደ ጾሙ ነቢያቶች ከመጽሐፍ ያሳየኛል። ያው ዘጠነኛው ወር የእግዚአብሔር ትእዛዝ የእግዚአብሔርን ትእዛዝ ይዞ መጥቶ እንደ ጾሙ ሁሉ ያው
ሁለት ነግረኸኝ ዘጠነኛ ወር እንደ ጾሙ ነግረኸኛል። አንድ ሁለተኛ ነገር የቀደሙን የሸሃዳውን ነግረኸኛል። አሁን ሶስተኛ ደግሞ እናንተ በቀን አምስቴ ትሰግዳላችሁ፣ እነሱ በቀን አምስቴ የሰገዱበትን አሳይ።
እሺ፣ አንድ ጊዜ።
እሺ።
ነቢዩ ሙሐመድ ሰለላሁ ዐለይሂ